የወንድ ልጅን ልብ ቅልጥ የሚያደርጉ ቃላት። ቃላት በፍቅር ግንኙነት ውስጥ በጣም ትልቅ ቦታ አላቸው። በተለይም ደግሞ ለእኛ ለሴቶች ፍቅር እንዲገለጽልን ከምንፈልግባቸው መንገዶች ውስጥ አንዱና ዋነኛው ነው። ስለዚህ ዛሬ እኔ የእኛን የሴቶችን ልብ ቅልጥ የሚያደርጉ ቃላት ምን ምን እንደሆኑ በደንብ አድርጌ እነግራችኋለሁ። ከእናንተ የሚጠበቀው ቪዲዮ like ማድረግና ከኔ ጋር እስከ መጨረሻው መቆየት ነው። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። ዛሬም ቀደም ሲል በሰማችሁት በጣም ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። እንደነገርኳችሁ ነው። በቃ ቃላት ትልቅ አቅም አላቸው። እንዲነገረን እንፈልጋለን እኛ ሴቶች። እናንተ ወንዶች ደግሞ ብዙ ጊዜ ተግባሩ ላይ ነው የምታተኩሩት አይደለም? ተግባሩን ታደርጉታላችሁ። ፍቅርን በተግባር ለመግለጽ በጣም ትሞክራላችሁ። እኛ ደግሞ ከተግባሩ በተጨማሪ እነዚህን ቃላቶች በጣም በጣም መስማት እንፈልጋለን። ስለዚህ ቀጥታ ወደ ቃላቱ ነው የምናልፈው። ቪዲዮን like አድርጉ። የመጀመሪያው የእኛን የሴቶች ልብ ቅልጥ የሚያደርግ ቃል እድለኛ ነኝ የሚለው ነው። አዎን፣ አንቺን በማግኘቴ፣ ህይወት ውስጥ በመኖርሽ፣ ስላወኩሽ፣ ፍቅረኛዬ ስለሆንሽ በጣም በጣም እድለኛ ነኝ፣ እድለኛነት ይሰማኛል ብለህ ስትነግራት ልቧን ቅልጥ ነው የሚያደርገው። ያው የፍቅር ግንኙነት ላይ ይሄ ስሜት normal ነው። ሰዎችን ስንወድ፣ ሰዎች ለእኛ የሚያደርጉልን መልካም ነገር፣ እንክብካቤን ስናይ እድለኛነት ስሜት ይሰማናል። የፍቅር ግንኙነት ውስጥ normal ነው፣ የተለመደ ነገር ነው። አንተም ያ ስሜት ይሰማሃል። ነገር ግን አትነግራትም። ስትነግራት ግን ልቧን ቅልጥ ነው የሚያደርገው። ሞክረው፣ ንገራት እንዴት እድለኛ እንደሆንክ፣ እሷን በማግኘት የሚሰማህን የእድለኛነት ስሜት ትወቀው፣ ንገራት። በጣም ደስ የሚል ነገር ነው። ስለዚህ የመጀመሪያው ነገር እድለኛ መሆንህን መናገር ነው። ሁለተኛ፣ በእኔ ህይወት ውስጥ አንደኛ ነሽ፣ ቅድሚያ የምሰጥሽ ሴት ነሽ። ይሄ በጣም ወሳኝ ነገር ነው። በአንተ ህይወት ውስጥ ፍቅረኛ፣ የምትወዳት የምታፈቅራት ሴት ከማንም ጋር የምታወዳድራት አይደለችም። እሷ ሁሌም አንደኛ ናት። ውድድር ካለ አንደኛ፣ ሁለተኛ፣ ሶስተኛ መሆን ይኖራል አይደለም? ግን ውድድር ውስጥ አታስገባትም። እሷ ሁልጊዜም ለአንተ አንደኛ ናት፣ ቅድሚያ የምትሰጣት ሴት ናት። ይህንን በተግባር ታሳያታለህ። የፍቅር ግንኙነት ውስጥ የሚጠበቅ ነው ቅድሚያ መስጠት። ሰዎችን ስንወድ፣ ሰዎችን ስናፈቅር፣ ትልቅ ቦታ ስንሰጣቸው ሳናውቀው ነው ቅድሚያ የምንሰጣቸው። አንዳንድ ጊዜ ከራሳችን ሁሉ በላይ ቅድሚያ እንሰጣቸዋለን። የሆነ ነገሮች ላይ ኧረ እኔ ይቅርብኝ፣ እሱ እንደዚህ ያገኝ፣ እሷ ታገኝ የሚባሉ ነገሮች ሁሉ ይመጣሉ። ከራሳችን በላይ ሁሉ ቅድሚያ እንሰጣለን ሰዎችን ስንወድ ማለት ነው። ስለዚህ አንተ ያን በተግባር ታደርገዋለህ፣ ቅድሚያ ትሰጣታለህ፣ ግን አትነግራትም። አንደኛ ነሽ፣ በእኔ ህይወት ውስጥ ቅድሚያ የምሰጥሽ ሴት ነሽ ብለህ ንገራት። በጣም ነው ደስ የሚለው፣ ልቧንም ቅልጥ የሚያደርግ ነገር ነው። እዚሁ ጋር ይሄንን ሳነሳ የወንድሙ ጅራ ዘፈን ትዝ አለኝ። በጣም ደስ የሚል ዘፈን፣ ሺ ጉዳይ ቢደረደር ጥንቅር ቢል የኔ ነገር ካንቺ የለኝ የሚሰሰት፣ እንደዚህ ነው ግጥሙን ካልተሳሳትኩ። በጣም ደስ የሚል ይህንን ሀሳብ ይገልጸዋል የምለው ዘፈን ነው። ይህንንም ዘፈን ጋብዛት በዚሁ አጋጣሚ። በጣም ደስ የሚል ስሜት አለው። ሰዎች ቅድሚያ እንደሚሰጡን፣ አንደኛ እንደሆንን፣ በእነሱ ህይወት ውስጥ ብዙ ነገሮች ቢኖሩም ለእኛ ቅድሚያ ሰጥተው እንደሚመጡ፣ እንደሚያገኙን፣ ለእኛ ትልቅ ቦታ እንደሚሰጡን ማወቅ መስማት በጣም እንፈልጋለን። ስለዚህ በተግባር የምታደርገው ነገር ነው። በቃላትም ደግሞ ንገራት፣ ቅድሚያ እንደምትሰጣት ትወቅ። ልቧን ቅልጥ የሚያደርግ ነገር ነው። ሶስተኛ፣ በጣም ታምሪያለሽ፣ ውብ ነሽ። እንዴት ልበላችሁ ይሄንን ነገር፣ እኛ ሴቶች ይሄንን አድናቆት መስማት በቃ አይሰለቸንም። በቃ ስታደንቃት ብትውል ብታድር የሚሰለቻት ነገር አይደለም። አድናቆትን መስማት አንጠግብም። አድናቆት ስል ግን ይሄ ውጫዊ ውበቷን፣ አይኗን፣ ጥርሷን፣ ፀጉሯን እነዚህ ነገሮች ብቻ አይደለም። እርግጥ ነው እነዚህ ነገሮችም የምትወድላትን ማድነቅ መንገር ይኖርብሃል፣ ደስ የሚል ስሜት እንዲሰማ ስለሚያደርግ። ይህንን ግን ሌሎች ሰዎችም አይተው ይሏታል። ወንዶችም ሊሆኑ ይችላሉ፣ ሴቶችም ሊያደንቋት ይችላሉ። አይተው የሚታይ ነገር ስለሆነ፣ የሚደበቅ ነገር ስላልሆነ። ግን ደግሞ ከሌሎች ሰዎች ሁሉ አብልጣ አቅርባ ለአንተ ያሳየችን ውስጣዊ ማንነት ደግሞ አላት። ስለዚህ ያን ውስጣዊ ማንነቷንም አድንቃት። ጥረቷን ሊሆን ይችላል፣ ጥንካሬዋን ሊሆን ይችላል፣ ጽናቷን ሊሆን ይችላል፣ የምታደርጋቸው ነገሮች፣ ስርዓቷን ሊሆን ይችላል፣ ራሷን የምትጠብቀውን ነገር ሊሆን ይችላል። ብቻ ራሷ ላይ የምትሰራቸውን ነገሮች፣ ውስጣዊ ውበቷን አንስተህ ደግነቷን ሊሆን ይችላል፣ ለሰዎች የምታዝነውን ነገር ሊሆን ይችላል። ብቻ ብዙ ነገር አለ አይደለ? ሰዎችን ጠጋ ስንል የምናየው፣ የምናደንቀው፣ የምንመለከተው ብዙ ነገር አለና እነዛን ነገሮች ሁሉ እያነሳ እንዴት ውብ እንደሆነች፣ እንዴት እንደምታምር ንገራት። የእውነቴን ነው። ልቧን ቅልጥ ነው የሚያደርገው። በጣም ነው ደስ የሚላት። ሰዎች በቃ እንፈልጋለን ይሄን መስማት። እኛ ሴቶች ደግሞ በተለይ አድናቆት አንጠግብም፣ እንፈልጋለን። ስለዚህ ውበትን የተመለከተ አድናቆት ደግሞ እንዴት ልበላችሁ በጣም የሚያስደስተን፣ በጣም ልባችንን ቅልጥ የሚያደርገው ነገር ነው። ስለዚህ ሞክረው። አራተኛ፣ ከአንቺ ጋር በመሆኔ በጣም በጣም ደስተኛ ነኝ። ደስታን መስጠት ለሰዎች ደስ የሚል ነገር ነው አይደለ? ማንም ሰው ደግሞ እንደዚሁ ዝም ብሎ ማድረግ የሚችለውም ነገር አይደለም። ከባድ ነገር ነው፣ ቀላል አይደለም። ሰዎች ደስ እንዲላቸው ማድረግ ቀላል ነገር አይደለም። ስለዚህ አንተ ህይወት ውስጥ በመምጣቷ፣ አንተን በማግኘቷ፣ ከእሷ ጋር በመሆንህ ደስታን እንደሰጠች፣ ተጨማሪ ደስታን እንዳመጣችልህ ህይወት ውስጥ መንገር በጣም ደስ የሚላት የምትፈልገው ነገር ነው። ልቧንም ቅልጥ የሚያደርግ ነገር ነው። የፍቅር ግንኙነት ላይ አንዳችን ለሌላኛችን ደስታ እንሆናለን፣ ደስታ እንሰጣለን አይደለም? በተለያዩ መንገዶች ግን ያንን መናገር፣ ደስታን እንደሰጠች ልትነግራት ይገባል። በተለያዩ መንገዶች ታሳያታለህ። በተግባር አብረሃት በመሆን ሊሆን ይችላል እኮ። ደስታን ካልሰጠን ሰው ጋር ብዙ ሰዓት አብረን መሆን አንፈልግም። ስለዚህ አብረሃት እየሆንክ መሆኑ፣ ፍቅረኛ ማድረግ፣ እሷን በተለያየ መንገዶች ደስታን እንደሰጠች እየነገርካት ነው። ግን ደግሞ በቃል አንቺን በማግኘቴ፣ አንቺን በማወቄ፣ ህይወቴ ውስጥ በመምጣትሽ፣ ፍቅረኛዬ በመሆንሽ፣ ከአንቺ ጋር በማሳልፈው ጊዜ ሁሉ በጣም በጣም ደስተኛ ነኝ ብለህ ልትነግራት ይገባል። ይህንን ስትላት እንግዲህ ልቧ ቅልጥ ነው የሚለው። ከአንተ ጋርም ደግሞ መሆን እንድትፈልግ የሚያደርጋት ነገር ነው። ምክንያቱም ሰዎች ደስታን እንደሰጣችሁ ስታስቡ ምን ይሰማችኋል? ድጋሚ ሄዳችሁ ሌላ ደስታ ብትሰጧቸው ደስ ይላችኋል አይደለ? እናንተን የሚያስደስታችሁ ነገር ሲሆን፣ ስለዚህ ሰዎችን ደስ ማሰኘት ጥሩ ነገር፣ ጥሩ እንዲሰማን የሚያደርግ ነገር ስለሆነ በቀጣይም ሁሌም አንተን ደስተኛ ለማድረግ እንድትሞክር፣ እንድትጥር፣ አንተ ጋር መሆን እንዲመቻት የሚያደርግ ነገር ነው። ልቧንም ቅልጥ የሚያደርግ ነው። ሞክረው። በመጨረሻም እና ደግሞ በጣም በዋናነት አለሁልሽ ማለት፣ ያው ሰዎች እንደዚሁም አይደለም በፍቅር ግንኙነት ላይ እንደዚሁም ሰዎች አለሁልሽ አለሁ ሲሉን ደስ ይለናል አይደለ? የሆነ ችግር ውስጥ ሆነን ሊሆን ይችላል። ገናም ደግሞ ምንም አይነት ችግር ሳይገጥመን እኔ አለሁልህ፣ ምንም ቢሆን እኔ አለሁ፣ ከጎንህ ነኝ፣ ከጎንሽ ነኝ የሚሉ ነገሮች በጣም ደስ የሚሉ ነገሮች ናቸው። ወንድ ልጅ በፍቅር ግንኙነት ውስጥ ካለበት ኃላፊነት ውስጥ አንዱ ዋነኛው protect የማድረግ ነው አይደለ? መጠበቅ። ሴትን ልጅ ፍቅረኛህን ከመጥፎ ነገሮች physically ሊሆን ይችላል፣ emotionally ሊሆን ይችላል፣ በተለያዩ መንገዶች እሷን ከመጥፎ ነገሮች ሁሉ የመጠበቅ ኃላፊነት አለብህ አይደለ? ያንን ኃላፊነትን እየተወጣ ሆኖ፣ በተግባር እያሳየሃት ሆኖ ደግሞ በቃል አለሁልሽ ማለት አንተ ላይ እምነት እንዲኖራት፣ safe የሆነ ቦታ ላይ እንዳለች እንዲሰማት የማድረግ ትልቅ አቅም አለው። አለሁልሽ፣ እኔ አለሁ፣ እኔ አለሁ ስትላት ያ ነገር ነው የሚመጣባት። ሁል ጊዜ ችግር ውስጥ ስትገባ ሊሆን ይችላል፣ የሆነ ነገር ሲፈጠር ሊሆን ይችላል። እንዲሁም ደግሞ አለሁልሽ ማለትን ለእሷ የሰጠሃትን ቦታ ትልቅ ነገር ነው በጣም ይሄ አለሁ ማለት ሰውን። ስለዚህ የምትወዳት የምታፈቅራትን ሴት አለሁልሽ ስትላት ይሄም ሌላኛው ልቧን ቅልጥ የሚያደርግ ነገር ነው። ምክንያቱም ለሰዎች እንዲሁ ዝም ብለን አለሁልህ፣ እኔ አለሁ እንዴ ምናምን አንልም። የሰጠናቸውን ቦታ ነው የሚያሳየው። የሆነ ቦታ ስንሰጣቸው ነው ይሄንን ነገር የምናደርግላቸው፣ እንደዚህ የምንሆንላቸው የሰጠናቸው ቦታ ትልቅ ሲሆን ነው። ስለዚህ ቃላት በጣም ትልቅ አቅም አላቸው። እነዚህ ቃላት ቃላት ብቻ አይደሉም። አንተ ላይ ያላትን እምነት ያዳብራል፣ ይጨምራል። በቃ እሱ አለ የሚለው ነገር ደግመህ ደጋግመህ አለሁ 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 ያልካት ነገር እንድታምን፣ እንድትተማመንብህ፣ ምንም ነገር ቢገጥማት እሱ አለ፣ እሱ አለልኝ እንድትል ያደርጋታል። በነገራችን ላይ እነዚህን ቃላት ቀለል አድርጋችሁ አትያቸው። ቃላት በጣም ትልቅ አቅም አላቸው በሰው ልጆች ሕይወት ውስጥ። ሰውን የመግደል አቅም እንዳላቸው ሁሉ ደግሞ የማዳን፣ ተስፋ የመስጠት፣ ደስታን የመስጠት ትልቅ ደግሞ አቅም አላቸው። ስለዚህ እነዚህ ቃላቶች ከልባችሁ ሆናችሁ ካላችኋቸው እንዳልኩት ልብን ቅልጥ የሚያደርጉ፣ ደስታን የሚሞሉ፣ ደስታን የሚሰጡ ትልቅ አቅም ያላቸው ቃላቶች ናቸው። ቃላቶቹን እራሳቸውን ግዴታ መጠቀም ላይገባችሁ ይችላል። እናንተ ይገልጽልኛል የምትሉትን የራሳችሁን ቃል የምትግባቡበትን መጠቀም ትችላላችሁ። ግን ሀሳቡን ያዙት። ሀሳቡን ይህንን ሀሳብ እናንተ እንዳላችሁላት፣ እድለኛ እንደሆናችሁ፣ በህይወታችሁ እሷ በመምጣቷ ብዙ ነገሮች እንደተቀየሩ፣ ደስታ እንደጨመረላችሁ፣ እንዴት ውብ እንደሆነች፣ እነዚህ ነገሮች እንግዲህ የሚገልጽላችሁ የራሳችሁን ቃላት መፍጠር መጠቀም ትችላላችሁ። ሀሳቡ ግን ይሄ ነው። እነዚህን ነገሮች መስማት፣ እነዚህን ነገሮች ማወቅ። ይሄ ታዲያ አንድ ጊዜ ምናምን ሳይሆን በጣም በተደጋጋሚ ባላችሁ ግንኙነት ወቅት እንግዲህ የተለያዩ ሰበቦችን ምክንያቶችን እየፈጠራችሁ እነዚህን ነገሮች ማለት መናገርን መለማመድ በጣም ይጠቅማል። እንግዲህ ልቧ ቅልጥ እንዲል፣ ከአንተ ጋር መሆን እንድትፈልግ፣ ከአንተ ጋር ያላትን ግንኙነት የበለጠ እንድትወደው፣ እንድትናፍቀው፣ አብራችሁ የምታሳልፉትን ጊዜ የሚያደርጉ ትልቅ አቅም ያላቸው ቃላቶች ናቸው። እነዚህን ሁሉ ሞክሯቸው። ይሄንን ስታደርጉ ግን ዝም ብላችሁ ቃላቱን ብድግ አድርጋችሁ ለማለት ብቻ እንዳይሆን። ይሄ ሲሆን ደግሞ ያስታውቃል። ሰው ዝም ብሎ ከውስጡ ሳይሆን የሆነ ነገር ሲነግረንና ከልቡ ሲነግረን ያስታውቃል አይደለ? ያውም ደግሞ በደንብ የምትተዋወቁ፣ ቁም ነገር ሲያወራ እንዴት እንደሆነ፣ ሲቀልድ እንዴት እንደሆነ፣ ከልቡ ሲሆን እንዴት እንደሆነ የምታውቁት ሰው ይሄን ነገር ሲናገር በደንብ ነው የሚያስታውቅባችሁ። ስለዚህ ከልባችሁ ሳይሆን ካላችሁት ታውቅባችኋለች፣ አትበሉት። ከልባችሁ ሆናችሁ የእውነት ስሜት ሰጥቷችሁ፣ የእውነት ነክቷችሁ፣ የእውነት ሀሳባችሁን ገልጾላችሁ ተጠቀሙበት። በጣም ይሰራል። የዛሬው ቪዲዮ ይህንን ይመስል ነበረ። እንደተማራችሁበት በጣም እርግጠኛ ነኝ። በቀጣይም እንደዚሁ በሌላ ቆንጆ ቪዲዮ እንገናኛለን። ስለ ቪዲዮ ያላችሁን ሀሳብ እስኪ comment ላይ ጻፉልኝ። እዚህ ድረስ መታችሁ like ሳታደርጉ መውጣት በጥብቅ የተከለከለ ነው። ሁላችሁም ቪዲዮን like አድርጉ።
በነገራችን ላይ ናፊዳር 2 የሚል ስለ ህይወት የምናወራበት፣ ከራሴም experience እያነሳው ራሳችሁን ለመለወጥ የምትፈልጉ ሰዎች በሙሉ የምትጠቀሙበት ሀሳቦችን የማካፍልበት ሁለተኛ የዩቲዩብ ቻናል ከፍቻለሁ። Link ኡን description ላይ ያስቀምጥላችኋለሁ። ሁላችሁም subscribe አድርጉ፣ ይጠቅማችኋል። ይህንን አሁን ያለንበትን ቤትም ደግሞ subscribe ያላደረጋችሁ ካላችሁ please please subscribe አድርጉ። ብዙ ሀሳቦች፣ ብዙ ያልተነገሩ ያልተወሩ በጣም የሚጠቅሙ ሀሳቦችን ታገኛላችሁ። እንደለቀኩ እንዲደርሳችሁ የደውል ምልክቷን መጫን እንዳይረሳ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ።